መጀመሪያ ይቅርቴን አልተቀበልሽም። ይቅርቴን ብትቀበይ አልተቀበልሽኝም ሩታ።
ተቀብያለሁ፣ ተቀብያለሁ። በቃ እሺ።
ይቅርቴን ብትቀበኝ እንደዚህ ያለ የምትሆን
እኔ ቆይ እናንተ ሰዎች ተባብራችሁ ልትገሉኝ ነው?
ለምንድን ነው የምገልሽ?
በምን ልተባበር? እኔ እንድሞት በምን ልተባበር?
ይቅርታ ነው እየጠየኩሽ ያለሁት። ስለመሞት ለምን ነው የምታወሪው?
በምን ልተባበር? አይደለም በቃ በደንብ ተመካክራችሁ እኔን ለመግደል ስትራቴጂያችሁ በጣም እየተሳካላችሁ ነው። ይሄ ሁሉ ለእሷ ነው ያደረከው?
ይኸውልሽ
ለእሷ ነው ያደረከው?
አበባው ማየት ትችያለሽ ጽጌ። ያ የፍቅር አበባ ለምን ይዤላት የመጣሁት?
የምንም አበባ ይሁን ለምን መጣህ እዚህ ቤት?
ይቅርታ ትጠይቃለህ የመጣሁት
ለምን አገኘሃት? ለእኔ ምን ስትለኝ ነበረ?
ልደት
ተው፣ ትናንትና ማታ ለእኔ ምን ስትለኝ ነበር? ስለእሷ፣ ስለ ልደቷ፣ ስለ ጥሩነት፣ ስለ ማስተዋል አልነገርከኝም ነበረ። እኔ ህይወት ላይ መጫወት እንደ የምትፈልገው አንተ ስንት ዓመት ተጫወትክብህ? አይበቃህም?
ጽጌ ይበቃሻል።
ይበቃሻል አትበለኝ።
እንደዛ አይደለም ያደረግኩት። ይቅርታ ነው የጠየኳት መጥቼ
ይቅርታ እንደምጠይቃት ለምን አላወኩም? ለምን ለኔ አልነገርከኝም ነበረ?
ልነግርሽ ነበር አስመጣ ልደቷን ላከብርላት ነው የመጣሁት።
ፍሬ ትናንትና ማታ ተገናኝተናል እኮ ዳኒ።
ያደረግኩት ጽጌ ልደቷ
ኬክ ይዘህላት መጣ፣ አበባ ምናምን።
ይሄ ምንድን ይዤ የመጣሁት ነጭሻል። ቢጫ አበባ እኮ ነው ይዤ የመጣሁት። ይቅርታ ለመጠየቅ ነው። የፍቅር ነገር የለኝም ከእሷ ጋር።
ይቅርታ ለመጠየቅም ቢሆን ለምን መጣ? ለምን ከዚህ በኋላ እሷ ህይወት ውስጥ የለሁም አላልከኝም?
አዎ የለውም። አሁን
እና ምን ታደርጋለህ ዳኒ? የሰው ህይወት ማመሰቃቀል አይሰለችም እንዴ? አምኜ ነበር ድጋሜ።
እግዚአብሔር እንደዛ ብያለሁ። ምን እሷ ጋር የመጣሁት እኔ እሱን ብያለሁ የመጣሁት። ጽጌ ስሚኝ እባክሽ
ቀለድክብኝ ዳኒ፣ በጣም ቀለድክብኝ።
ጽጌ፣ እግዚአብሔር እንደዚህ አይነት ነገር አስቤ አይደለም። በቃ ልደቷ ስለሆነ ማለት ነው። ልደትሽ
ሁልጊዜ በምትናገራቸው ነገሮች እኔን መሸወድ ትፈልጋለህ። እዚህ ቤት ምን ታደርጋለህ ታዲያ?
እሷ እኮ ይቅርታ ልደቷ ላከብርላት ነው የመጣሁት።
ከሩታ ጋር እዚህ ቤት ኬክ ይዘህ አበባ ይዘህ ምን ታደርጋለህ? ምን ታደርጋለህ ዳኒ? የሰው ህይወት ማመሰቃቀል አይሰለችም እንዴ? አምኜ ነበር ድጋሜ። ምን ታደርጋለህ እዚህ? ለምን አልነገርከኝም? እሺ ቪዲዮ post ሲደረግ አብሬ ከሰው እኩል ማየት አለብኝ። ያንን surprise ታደርግ ይፈልገ ነበረ። ለምን ያልነገርከኝ? ለምንድን ነው ያልነገርከኝ? ለዚህ
ገባሽ አይደል? አንዱን ነገር ሳስተካክል አንዱ ነገር ይበላሻል። አንዱን ሳስተካክል አንዱ ይበላሻል። በቃ ይሄ ምናልባት እድሌ ሊሆን ይችላል። ግን ላደረግኩሽ ላስቀየምኩሽ ነገር በሙሉ ይቅርታ።
ዛሬ ሁለት እብድ እነ ሩታ ቤት ገቡ። እንዲያው ምን ይሻለናል? ዛሬ እኮ በአብርሽ ቤት ቪዲዮ ይለቀቃል ጥዋት ብያቸው ነበረ። ዳንኤል ከዚህ በፊት አበባ ይዞለት እንደሄደ እንደለመደ አሁንም ደግሞ ይቅርታ ልላት ነው ብሎ ሄደ ማለት ነው። እሺ ያቺ የተለጠፈችው ከኋላ ያንተ ፍቅረኛው ማለት ነው። እንዴት አልነገርካትም ታዲያ? ሩታና አብርሃም አንድ ላይ ቢሆኑ እንኳን እሺ ሁለቱን አንድ ላይ ቁጭ አድርገ ይቅርታ ለመጠየቅ ሄድክ እንበል። ዛሬ ለሩታ happy birthday አልተከበረም ተደብሮ ነው ወላ ብለህ ለእሱ አስበ፣ ኧረ እባክህ ከዚህ በፊት ፍትፍት አርጋችሁ ፈትፈታችሁ ህይወቷን ብትትን አድርጋችሁ አሁን ደግሞ ድጋሚ ተመለሳችሁ። በዚህ ነገር ስለመጣችሁ አሁንም ደግሞ ድጋሚ ከነገ ወዲያ በምን ይመጣል? በምን እንደሚመጣ ታውቃላችሁ? ባለፈው ጽጌ መታ ስለረበሸችኝ አሁንም ድጋሚ ይቅርታ አድርግልኝ ይላል፣ ይበጠብጣታል ማለት ነው። ጽጌም ደግሞ ለምን ድጋሚ ትመለሳለህ ይላሉ። እና እሺ ጽጌ እንዴት መጣች ከሩታ ጋር? ሩታ እንድትቆዩ ኬኩን በቃ እሷ አልፈለገችም ነበረ ግን ከዛ እንዳትቆርጡ ምናምን እሷን እያጫወታት በግድ ማለት ነው። ሲጀምር አልፈልግሽም፣ እኔ ልትገሉን ነው ወይ? እኔ እንዴት ልሞትላችሁ? በቃ ምንድን ነው ከኔ የፈለጋችሁ ብላለች እኮ። አሁን እኮ እሷ ራሱ ነቃች እኮ በቃ በእናንተ ላይ ማለት ነው። አንተ ነው ጭንቅላት ንዝብ የሆነ በቃ የጀዘባችሁት ማለት ነው እናንተ ማለት ነው። ምን ታድርጎች ልጅ እንዴ! ያም ሄዳል ያስጨንቃል፣ ያም ሄዳል ያስጨንቃል። ሩታ እግዚአብሔር አናቱን አናቱን ብለሽ ብታወጪ ማለት ነው ማንም አይጠይቅሽ። ሲጀምር ማነው ስሙ ዘበኛው ራሱ እንዴት አስገባሽ እያለች ነው። ዘበኞቹ ማንም ሰው እንዳትልክብኝ እንዳታስገባ ብላለች። ታዲያ ለሱ ብር ሳተ ምናምን አጫውተ ተለማምን እንዴት ነው የገባ ማለት ዘበኛ ራሱ እንዴት ሊለቅ ይቻላል? እነሱ ሳይፈቀዱ እነሱ ማንም ሰው እንዳትልኩብን ካሉ ማለት ነው። እንዴት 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 ይሄ ነገር የሆነ ነገር አለ ብላለች። እንግዲህ ከማን ጋር ተመካክሮ እንደመጣ አናቅም። በጣም ያዛዝናል ከምር ማለት ነው። ግን ያስጠላል። እቺ ደግሞ ከኋላ ተመታ ልቤ ሰበርከው አይገባህም እንዴ ምናምን እያዙኝ ልቀቁኝ። ከዚህ በፊትም ፈትፍታችሁ አብራችሁን የፈተፈታችሁት ማለት ነው። ፈትፍታችሁ ፈትፍታችሁ የሰውን ትዳር ፈታችሁት። ይነሱ ልጆቹን አንዳንድ ብትትን አድርጋችኋል። አሁን ድጋሚ ምን ፈልገ ነው የመጣ? ምን ፈልገ ነው የመጣ? ቁልፌንም ተቀብያለሁ ከህግ ተናግሬ ከሜሪ ጋር የምትለው ውሸት ውሸት ውሸት። እናንተ ድራማ ነው የምትሰሩት ማለት ነው። ሩታን አሁን ከዚህ በኋላ አልፈልጋትም፣ የፍቅር ስሜት ሳይሆን የቅርታ ነው ብለህ ነው የመጣ። አስመሳይ አስመሳይ ነው ዳንኤል፣ ከምሬ ነው። እና እሷን እያስጫወታት ልጅቷ ከኋላ መጣች። እንዴት ልትመጣ ቻለችው?
እንዴት አልነገረችም? ያዙ ይልቀቁኝ አለችው። ታዲያ እንዴት ልመጣ ቻለችው? እሷ እንዴት ልመጣ ቻለችው? ይቅርታ ጠይቀ ሞታል። እውነትህን ነው። በጣም ታስጠላለህ ከምር ማለት ነው። ከልጅቷ ለምን እንደማትለጠፉ ለነገሩ የእነሱን ዩቱብ እነሱ ሜሪ ማናት ሩታና አብርሃም የእናንተ ቪዲዮ ላይ ከሌሉ view የለማ፣ view የለም፣ like የለም። ምን ያድርጉ? የሰውን ትዳር ካልበጠበጡ መኖር አይችሉም። እነዚህ ሲጀምር ሴጣን ብቻ ነው የሰውን ሰላም የማይፈልጉ። እናንተ እኮ እንደ ሴጣን ነው የምትቆጠሩት። ከምሬን ነው። ኧረ ስታስጠሉ! ወይ ወይ ወይ! ልጅ ከዚህ አገር ካወጣች እንደው ትገላገላላችሁ።